እንዴት እንደሚያሳፍር እኮ። ምክንያቱም ያረገዛችሁት ብልግና ነገር አድርጋችሁ ነው።
ምን ሊቆም ይችላል? አንደኛው መልስ።
ሰው እንዴት አበባ ያጨሳል? የማ ልጅ ሰው እንዴት አበባ ያጨሳል? የኔ ልጅ ክፍል ውስጥ አበባ ያስጨሳችኋል። ወደፊት
ወልዲያ ቦብዬ።
እሺ፣ አንቺ ደግሞ ምን ፈለግሽ?
ኧረ በስመ አብ።
እናቶቼ፣ ወንድሞቼ፣ መኪና ላሳጥብ እየሄድኩ ነው።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ ከዚህ ከዛ ከላይ ከታች ብቻ ኬትም ኬትም ብለን እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎችን፣ fun የሆኑ ቪዲዮዎች ተሰብስበዋል። ቤተሰቦች፣ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ከደበራችሁ፣ መሳቅ ከፈለጋችሁ፣ መፍታታት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ቪዲዮን እስከ መጨረሻ ተመልከቱ። ዛሬ መጨረሻ ላይ special የሆነ አንድ ቪዲዮ አለን። ሁላችሁም ተመልከቱት፣ ይጠቅማችኋል። ቤተሰቦቼ፣ ባለፈው ቪዲዮ ላይ እንግዲህ አንድ TikToker like በአንድ ሰዓት በ2 ሰዓት ውስጥ ወደ 7 ሚሊዮን ብር gift አግኝተዋል ብዬ በሰራሁት ቪዲዮ ላይ ውጭ ሀገር የምትኖሩ ኢትዮጵያውያን ተመልካቾቼ የ super chat፣ super thanks እና thank you comment gift መስጠት ትችላላችሁ፣ የቻናሌ member መሆን ትችላላችሁ ብዬ እስቲ የምትችሉ ሰዎች support አድርጉኝ ብዬ ነበር። እዛ ቪዲዮ ላይ እንደዛ ብዬ እንግዲህ thank you comment የሰጣችሁኝ ሰዎች አላችሁ። በጣም በጣም አመሰግናለሁ። ያኛው ቪዲዮ ላይ pin አድርጌ ያለው ብቻችሁም ውጭ ሀገር የምትኖሩ ተመልካቾች የተመቻችሁን thank you gift መስጠት ትችላላችሁ። የቻናሉ member መሆን ትችላላችሁ። Comment section ላይ thank you gift የሚል ቦታ አለ። ከዛ ውስጥ እንግዲህ ነክታችሁ የተመቻችሁን መስጠት ትችላላችሁ። እንደተለመደው የዛሬውን ቪዲዮያችን ከመጀመራችሁ በፊት ሁላችሁም አንዳችሁም ሳትቀሩ like በማድረግ አበረታቱኝ። የተሰማችሁንም ሀሳብ አስተያየት comment ላይ አስቀምጡልኝ። ይህንንም ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ።
በቃ እንዳንዳልኩ ቆይ ቆይ ቆይ፣ ስማኝ።
እናትና አባት ፈርተዋል።
ስማኝ፣ በመበሳጨት አይደለም።
እጄ ላይ ቢሞት እኔ ተጠያቂ አልሆንም።
እሺ፣ side kick፣ side kick፣ uppercut፣ በቃ አንድ knockout እዚህ ጋር ነው የምገባለት። በቃ ተነጋግረናል። በቃ።
ኧረ ጉሮሮውን ነው የምነቅልለት።
በቃ እሱ ነው ፈልገው በቃ አንድ round ብቻ በቃ ዳይ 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 ግባ።
ሁለት እሱን በቦክስ ብዬ እንጥሉ ላይ ነው ሰካለት። እንዴ coach እሱ ነው እንዴ? Coach አይደለኝ፣ coach አይደለኝ። ምን ተባብለን ነበር አንተ? ምን ተባብለን ነበር? ኧረ ወገኔ ቀልበለኝ ወንድም ስለ መድኃኒዓለም ለእናቴ አንድ ነኝ። ኧረ ወደ ቀይና ዞረው። ኧረ ማን ግበለኝ። ወይኔ ኧረ ሰማይ ላይ ቀረው።
አንዳንድ ጊዜ ምን እንደሚያስቀኝ ታውቃላችሁ? አርግዛችሁ ማለት ነው እቤት ምናምን ሄዳችሁ ምናምን mother father ቁጭ ብሎ ቡና እየጠጣችሁ ምናምን ሆዳችሁን ግፍጠጥ አድርጋችሁ ማለት ነው። እንዴት እንደሚያሳፍር እኮ። ምክንያቱም ያረገዛችሁት ብልግና ነገር አድርጋችሁ ነው። Father ኣችሁ ምናምን ሲያያችሁ ምናምን ቤት፣ ሰፈር፣ ጎረቤት ምናምን በቃ ምልክቱ እኮ ነው ታፔላ ሆዳችሁ ላይ ያለው። በቃ ብልግና ነገር አድርጌ ነው የተገፈጠጥኩት። Father ፊት ለፊት ከሆነማ በት mother ምናምን ነገር እንዴት ይዞሻል እርግዝና ምናምን ስትባሉ እንዴት እንደሚያሳፍር አስባችሁ ታውቃላችሁ? ግን ሴቶችዬ ከዛ ደግሞ አግብታችሁ ደግሞ ሙሽራ ሆናችሁ በነጋታው ቁርስ ምናምን ሲበላ ማለት father mother ምናምን ቤተሰብ እያለ ማታ ምን እንዳደረጋችሁ ያውቃሉ።
እዚህ ቪዲዮ ላይ እንግዲህ በጣም ብዙ ነገር ማለት ይቻላል። ግን ሲጀመር አንድ ሰው ተጋብቶ ካደረገ ብልግና አይደለም። መጀመሪያ ምናልባት ሊያሳፍር የሚችለው like ሳታገባ ብቻ የሆነ ነገር ሆኖ ከሆነ maybe ሊያሳፍር ይችላል። ግን ትዳር ውስጥ ከተደረገ ብልግና አይደለም። ሁለተኛ ግን ምን ስትሆኝ እኔን ነገር ያሰብሽው? እኔ ማለት እርጉዝ ሴት እንደዚህ አይነት ስሜት ይሰማችኋል ብዬ አላስብም። ይሰማችኋል እንደዛ? እኔ የሚሰማችሁ አይመስለኝም። ግን አንቺ ምን ስራ ጠፋ፣ የምታስቢው ነገር ጠፋ?
ምን ሊቆም ይችላል? አንደኛው መልስ
ሐውልት።
ሐውልት። እሺ bro።
ግንኙነት።
Still እዛ ላይ ነሽ። ግንኙነት፣ ግንኙነት አራተኛው መልስ ነው። ሶስተኛው
ሰዓት።
ሰዓት ደግሞ ቆማል። ለ5 ብር ባትሪ መታ መታ አታረጉትም?
የዚህ ልጅ አባት አንተ ነህ?
አሁን ምን አረገ?
አንድ በለው። የመጨረሻ ጊዜ እንኳን ባላባረዋል ማስጠንቀቂያ የለም።
ምን አረገ? እኮ ምን አረገ እንዴ?
ሰው እንዴት አበባ ያጨሳል? የማን ልጅ? ሰው እንዴት አበባ ያጨሳል? የኔ ልጅ ክፍል ውስጥ አበባ ያስጨሳችኋል። የኔ ልጅ ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወረደ ሰብለ ምን እያደረግሽ ነው? አቁሚ ብላት ናኳሌ እንዲህ እንዲበል የኔ ልጅ ነው የሚያደርገው። የኔ ልጅ አበለኝ እና እኔ ነኝ ያማል አንተ።
ጭራሽ ሰብለን
ደግሞ በሩን አይወዱትም። ሌላ ያልነገርኩ በሩን አይወዱትም። በአጥር ነው ገብተው የሚወጡት። ትእዛዝ ትእዛዝ በአጥር አስበው።
ይሄም የኔ ልጅ የሚያደርገው
እና አንተ ያማል።
እሺ አሁን ምን ላድርግ? 12ኛ ክፍል ተፈታኝ ነው፣ እንዲያልፍ ደግሞ እፈልጋለሁ። መፍትሄ ንገረኝ እስቲ።
God have mercy upon us.
Aujourd'hui aussi, c'est un autre jour.
የእነዚህስ መጃጃል ከፋ ከፋ፣ በጣም በቃ ወጣ በጣም። ምን ሊሆን ነው ደግሞ? ኧረ ደግሞ እንዲህ ትላለች። ኧረ ሁለት ጣትሽን መቁረጥ ነው። አንቺ ባቡር ነሽ፣ አውቶቢስ ነሽ?
ሀሳብ የሌለው ሰው ቂጡ ዘንባጣ ነው የሚባለው በአንቺ ነው ያየሁት። ምን ነው ይሄን ያህል በመቀመጫችን ካላሰብን አላችሁ እንዴ? ሰው ብዙ ነገር ይችላል። እንደናንተ ግን እንደው ግራ የሚያጋባ ህብረተሰብ መቼም አላገኘንም። እድሜ የሚባል ነገር እኮ አለ። ከ30 ካለፈ ትንሽ ማስተዋል ማጤን፣ ምን አይነት ህብረተሰብ ጋር ነው የምኖረው የሚለውን ከግምት ውስጥ ማስገባት አለብን። ይህ አሁን ይበል የሚያሰኝ ነው ለማለት አያሰኝም። በጣም ከባድ ሁኔታ ላይ እንዳለ ነው የሚያሳየው። እርሱ አሁን ልጆትን ለመዳር ሽምግልና ቁጭ እንደማለት እኔም እየሰለቸኝ መጣሁኝ። አይ የሚሉ ከሆነ ግን ግራውንም ቀኙንም አተንፍሰን እንደረገበ ኳስ ሲውለበለብሎት ነው የሚኖሩት። ሳይዙ ከአይምሮ ሰፋ ይላል።
ጋን ጋን ይላል ብል ሁኔታውን ማሳነስ ነው። ምናልባት ጋኑ ይሆናል ሰውየውን ሰውየውን የሚለው። እንዲህ ብቻ እየተንገዳገደ መጣ። በአናቱ የስላሽ ሊተከል ያ የዜግነትን ብዬ ደገፍ አረኩት። ምን ነው ወንድም አለ፣ ምን ነው እንዴ በምንችለውን ያህል አንጠጣም ወይ ምን ነው ስለው፣ አይ ጠጥቼ መስሎ ነው ሁኔታው ነው አለ። እንዴት ስለው፣ አይ እንዲሁ ኑሮ ያሰክራል ዘንድሮ አለኝ። ስንት ጠጥተህ ነው ወንድሜ ስለው፣ እርግጥ ከ37 በኋላ አልቆጠርኩትም አለ። ኑሮ ነው።
ኑሮ ነው፣ እውነትም ኑሮ ነው። 37።
ዋጃ ላይ ጥሙጋ አንድ ላይ አራዱም ሮብ በልሜታ ወደፊት ወልዲያ ጎብዬ።
ምንድን ነው የምታደርገው?
በልሃዬ ኢራና ያዝመርሳ ውጫሌ ወርጌሳ ጨቋ ሜዳው ላይ እንጨፍር አንድ ላይ ቆቦ ቀሪያማ ዋጃ ላይ።
አንዳንድ ሰው እኮ ስራዋን እየሰራች ነው የሚልም አይጠፋም። ምንድን ነው እያደረገቻት ያለችው? ሴትዮን እኮ አሳቀቀቻት። እቺማ ሴት ሳትሆን የሆነ ወንድ የሆነ ለብሶ ምናምን፣ እኔ እንደዛ ነው የሚመስለኝ። እንዴት ሴት ልጅ እንደዚህ ታደርጋለች?
አንተ እና ውጣ ብያለሁ። እንደዛ አይነት እዚህ ጋር ማቆም አይቻልም። እሺ አንተ ና ዳር ያዝ፣ አንተ ዳር ያዝልኝ።
እኔን ነው?
አዎ አንተ ምን ራስህ እንደዚህ ታደርጋለህ?
እግረኛውን።
ባጃጅ ነህ። ምን እንደዚህ ዳር ያዝልኝ። አሁን ወደዛ ዳር ያዝ።
ኧረ የምን ዳር ነው የሚይዘው? እኔ እግረኛ ነኝ።
መንጃ ፈቃድ አንተ እንደዛ አይነት ነገር።
የምን መንጃ ፈቃድ ነው እንዴ? እኔ ሰፈር ውስጥ እኮ መንገደኛ ነኝ።
ምን ያገባኝና ምን እንሸቅል መንገዱን ዳር ታቆፋፍረ ምን እንስራሽ መንጃ ፈቃድ መታወቂያ አምጣሽ።
እና
በቃ ፍሬቻ ብላ ስጎ የሆነ ነገር በስሬ እንትና እንደዚህ እንዳላረግ መታወቂያ አምጣሽ። መታወቂያ አምጣ። እንደዚህ አይነት ነገር እንደዚህ በስራችን አንድ ሰው አልሰማም። ወይ የሆነ ነገር ጣል አድርጋሽ።
እንዴ ኧረ እኔ ብር የለኝም እንዴ እኔ ብር ከየት
ኧረ የለሽም አንተ።
ይጻፍልህ።
እሰራለሁ።
ምን ብለህ ነው አሁን እግረኛ ላይ
ምን ያገባኝ እንደዚህ እየጻፍኩኝ ሳል ምን እንተ ዳብቅ አምጣ አንተና ሰው ፊት እንደዚህ እንካ በቃ ሂደው ፍሬቻ አብራ አታ ውጣ አታ።
እሺ በቃ
Hello።
ወይ ናትዬ።
ወይ ዛሬ ደግሞ ኬት ተገኘሽ እንዴ? ስደውል እኮ አታነሺ። ምን ነው ጠፋሽ?
ወይ ናትዬ፣ በጣም በጣም busy ነበርኩ። አሁን ራሱ እኮ ሲጨንቀኝ ነው የደወልኩልህ።
ምን እኔ ልጨነቅ እኔ ልጨነቅ? በእናትሽ እንደዚህ አትበኝ። ምን ገጠመሽ? የገጠመሽ ነገር አለ?
እንዴ ምን ያልገጠመኝ ነገር አለ?
እኔ ልገጠምልሽ። ምንድን ነው?
የሆነች ትንሽ ነገር ጀምሬ ናትዬ እና የሆነ ገንዘብ ያስፈልጋል ተባልኩኝና ሲጨንቀኝ ናትዬ አለልኝ ብዬ አንተ ጋር ደወልኩ።
አለው አለው፣ የት እሄዳለሁ እኔ መከታሽ። ስንት ብር አስፈልጎሽ ነው ንገሪኝ።
ድሮም እንደማታሳፍረኝ አውቅ ነበር። 150,000 ብር ያስፈልግሻል ተብዬ አንተ ጋር ደወልኩኝ።
150,000?
አዎ።
እኔ በቃ እውነትም አንቺ ልጅ የኔ ነሽ።
እንዴት?
አሁን የተረዳሁት ይሄንን ነው። በቃ አየሽ፣ ባልና ሚስት ከአንድ ወንዝ ይቀዳሉ አይደለም የሚባለው? እኔ ራሱ አሁን 200,000 ብር ቸግሮኝ እየፈለግኩ ነው። አንቺም ደግሞ 150,000 ቸግሮሻል። ምን እናድርግ መሰለሽ፣ ባለፈው room ስትገቡ አይቼሽ ወንድሜ ነው ያልሽ ልጅ የለም? እሱን ጠይቂ ውስጥ እሱን 350,000 አድርገሽ ጠይቂ። የኔን 200,000 አንቺ 150,000። ግጣሜ።
ድርግም።
ግጣሜ ዘጋችሁ።
ዘጋችሁ።
እባብ ለባብ ካብ ለካብ አሉ።
የተበደልኩት ከፍቶኝ ሳድር አንቺን ሲለኝ ልቤ ተበደ ሆኖ ወጥቶ ሲኖር ልብሽን ፍቅርሽ ገላዬ ዋንልየው ሁሉን ልምጣት ትከልኪኝ ያለ ልብም ሰውም ሰው አይሆን ለፍቅር አንቺ ዘበናዬ ጣል ጣል አረግሽኝ አይከብድሽ የኔው ጉዳይ አሄ ለመውደድ ጊዜም የለሽ ወይ።
Wow፣ የሚገርም ድምጽ፣ የምር በጣም ነው የወደድኩት። ድምፁ የሚገርም ነው አይደል? እናንተም እንደወደዳችሁት እርግጠኛ።
ማንዬ በእናትህ የገሊ ስልክ አለ?
መደናቆር part 1።
የገሊ ስልክ አለ?
ምን እሺ ተፈረትል ነው?
ልሞክር፣ ማን ያውቃል? እድሌ ልሞክር በእናትህ።
ያዝ።
አለ?
ያዝ ያዝ፣ አዎ ያዝ። 09 ያዝ።
09
09 43 አ
73።
43።
43 43።
ያው 73 አልኩህ እኮ፣ ድጋሚ 73 አለው።
09 43 73 ነው ያልከው አንተ።
Okay፣ ውይ ይቅርታ፣ 0953።
0943 ምንድን ነች አምስቷ? 43 ነው ያልከው፣ 53 ነው የጻፍከው።
ይቅርታ፣ ከምር አስቤው አይደለም። ይኸው 43 43።
አዎ፣ 0943 28
58።
ከአምስት ጋር ምንድን ነው ያለህ አንተ? 28።
ምንድን ነው የምታወራው?
0943 28 28 58 ነው የጻፍከው።
ይቅርታ፣ 98።
ጅልስና።
ወይ አባት።
28 98 ነው የጻፍከው።
Okay።
28።
ይሄ በሽታ ምንድን 28 ከቁጥር ጋር ምን እንዳለኝ በእናትህ። እሺ።
ያዝ እሺ።
28።
28 11።
43 28።
11።
51።
ምንድን ነው በአምስት ነው እንዲያስለከፈው አንተ? 11 ምንድን ነው የጻፍከው?
51 ምን አልኩኝ ታዲያ እኔ?
ወስደህ ጻፍብኝ።
አውቃ ነው እንዴ ወይ ልጻፍልህ እንዴ? የት ጋር ነው? ምንድን ነው ደግሞ አይገባኝ ይሄ ስልክ። 11 51 እኮ ነው ያልከው። 11።
ምን አይነት ነገር ነው?
11 በቃ 11 ብለህ ጻፍ።
21 ነው ያልከኝ? እሺ ምንድን ነው ያልከው ታዲያ?
ተኝቷል እንዴ ይሄ? 11 21 እኮ ነው ያልከው።
Okay ታዲያ አንድ አንድ በለኛ።
አንድ አንድ አዎ።
ምን ሲያስጠላሽ። 0943 28 11።
እንዴ 82 መጨረሻው 82።
02።
ከአንተ ጋር አልችልም እኔ። አንብበህ ጻፍ። ስንት ነው የሚለው ይሄ?
42።
ይሄ 42 ነው የሚለው።
መስማት ብቻ ሳይሆን ማየትም ነው ችግር። መደናቆር መደናቆር። አንድ ዱለት shot ይላል። Game ነው እንግዲህ። እንጀራው ምን ያደርጋል? ዋናው ዱለቱ ነው። እንዳለ አነሳ ዱለቷን። ያኛው ሄዶ ነክቶ ሊመለስ እኮ ነው ምስኪን። እሱ እዚህ ያጫውቶታል። ማን አይዞ ሻት ቪዲዮ አሽሙር አለው፣ ቅኔ አለው፣ ምን አለው፣ ሁሉ ነገር አለው። ያው የገባው ሰው ይገባዋል። በደንብ ያየ ሰው ይረዳል። እኔ ቁስል መቀስቀስ አልፈልግም።
ሙቀት የሚለካው በሜትር ነው በሊትር ነው? በምን?
በሜትር ነው።
በሜትር ነው።
በሜትርም አድርግ በሌትርም አድርግ።
እሺ።
በሜትር ይሆናል።
በእውቀት።
በሜትር።
ጭራሽ በእውቀት።
አረ በሊትር ነው።
ሙቀት የሚለካው በቴርሞሜትር።
ያው ሲኝንጅሎች ደግሞ እንመልከት። ተበልተሻል።
እንዴት ነሽ? ከናን ታዋቂ ሆነሻል አሉ። በጣም ኧረ ተወኝ፣ ኧረ ተወኝ፣ አንተ ሰውዬ፣ ኧረ ተወኝ።
እሺ፣ እና
ወደ ጥያቄ ሌላ ነገር
ሀያ አምስት ሰከንድ አለሽ። በቴሌቪዥን ከታየሽ በኋላ ምን ደረሰብሽ?
ምንም አልደረሰም።
ምንም አልደረሰብሽም። ከ18 ዓመት በታች ለሆኑ ምን ክልክል ነው?
መኪና መንዳት።
ከ18 ዓመት በታች ለሆኑ ምን ክልክል ነው? መኪና መንዳት። መኪና መንዳት። ከ18 ዓመት በታች ለሆኑ ምን ክልክል ነው? መኪና መንዳት። የሚገርምሽ አሜሪካን ውስጥ ከ16 ዓመት ጀምሮ መኪና መንዳት ትችላለሽ።
እኛ ሀገር
16 ዓመታቸው ላይ ነው መንጃ ፈቃድ የሚያወጡት። የእኛዎቹ ደግሞ 52 ዓመት እንደምንም ከጡረታ ሲወጣ መኪና ይገዛና አይ ምን አለ ብታይ አላየኸኝም ባይነዱ ትላለሽ። እና ሁሉም ሰው take care የሚያደርገው የራሱን መኪና ነው እንጂ እናንተን አይደለም።
እልልታ ላስጀምረው ዝም ብሎ።
እኛ እኮ እንደ ሀገር ነው ጭብጨባና እልልታ አስጀማሪ ነው የምንፈልገው እንጂ እንቀጥለዋለን።
እናት እናት ዳቦ ግዢልኝ።
አባዬ የለኝም። እሺ።
እሺ፣ የምትበይውን አይስክሬም ስጪኝ።
ታዲያ እኮ አይስክሪም ለልጅ ጥሩ አይደለም፣ ቶንሲልን ያማል።
ችግር የለም፣ ስለራበኝ እኮ ነው።
እኮ በባዶ ሆድ ከሆንክ ደግሞ ጭራሽ ወደ እኔ አባብሰዋል።
እናት ወንድም የለሽ? ርቦሽ አያውቅም?
ስጪው።
እኮ ግን አሁን ነው የገዛሁት።
እኮ ሌላ ቀን ደግመሽ ትገዣለሽ አንቺ። እኔ እኮ ርቦኝ ነው። እናት።
በቃ እሺ።
Run.
እናቶቼ ወንድሞቼ፣ መኪና ላሳጥብ እየሄድኩ ነው። እናንተ መኪና አሳጥቡ። ወንድምና እህቶቼ፣ ጂም ስፖርት እየሰራሁ ነው። እናንተ ጂም ኑና ስፖርት ስሩ። እናትና ወንድሞቼ፣ እኔ እኮ በጣም ስናደድ አላ ተው ግን gift ስጠኝ። እኔ ድሃ መሆኔን አይተህ ነው አይደል gift ማሰጠኝ? እኔ ድሃ ስለሆንኩ ነው gift ማሰጠኝ። እኔ ግድ የለም ግን እኔ ግን በጥፊ ብለህ መድፋቴ ዝምባ እካክ። እንዲህ ሰው አሜሪካ እየኖረ በዚህ ደረጃ ይወርዳል?
ማንን ይሁን እንደዚህ የሚወርድበት?
ስትቅሚ ማለት ነው። እግዚአብሔር ምስክር እኮ ነው። ቁጭ ረጅም ሰዓት ነው የምትቀመጭ።
ትክክል።
ጌታ ኢየሱስ።
ሺሻም ትወስዳለች። ልክ ነው።
ይሄ እንደዚህ ብር የሚል ድምፅ ያለው አያለው የሚሳብ ጌታን እኮ ነው የምነግርህ። እና ለማውራት ፈልጌ እንትኑ ጠፋብኝ።
ሺሻ ይባላል።
ቁጭ ባለችበት እሱንም እየሳበች።
2000 በእኛ አቆጣጠር 2000 መጀመሪያዎቹ የነበረ የዋጋ ዝርዝር ነው አስቤዛ። እና እንደ አጋጣሚ አግኝቼው ነው ልንገራችሁ። ጤፍ 30 ኪሎ ይላል 255 ብር፣ ሽሮ 10 ኪሎ 100 ብር፣ ዘይት 5 ሊትር 115 ብር፣ ጋዝ 5 ሊትር 45 ብር፣ ከሰል አንድ ሸክም 80 ብር፣ ሽንኩርት 6 ኪሎ 20 ብር፣ ምስር 5 ኪሎ 70 ብር፣ በርበሬ 10 ኪሎ 200 ብር፣ ሳሙና ስድስት ፍሬውን እዚህ ጋር ሶስት እኔ እንጃ ብቻ 50 ብር ይላል። ቡና 1 ኪሎ 40 ብር፣ ስኳር 5 ኪሎ 80 ብር። እንደውም የሆነ ትርፍ ነገር የሆነ እንዲህ አስቤዛ ስንጽፋሉ እንዲህ የሆነ ነገር ሰጠት እናደርገው ምናልባት ይጨምራል ምናምን።
የሆነ በ1980 በ1990 ምናምን አይመስልም ዋጋው ሲጠራ። አሁን ቅርብ ጊዜ እኮ ነው። ልዩነቱን ግን አስባችሁታል? እስቲ በደንብ ካስተዋላችሁት ልዩነቱ በጣም እኮ ሰፊ ነው። በጣም ማለት ነው።
ስኔኪያንስ፣ እኔ እኮ በእናንተ አንገቴ መድፋት ሰለችኝ። አሁንማ ለመድኩት። እኔ አንገቴ ልድፋ ላቀርቅርልሽ መድኃኒዓለም ይድፋ።
አባይ።
የት ዋላችሁ ባሻ?
ግባ ግባ ማሞ፣ በዝጌር በዝጌር፣ ኖር ኖር ኖር። እንዴት ነው?
ምንድን ነው ቤት ውስጥ የጣላችሁት ደግሞ?
ምንድን ነው ምንድን ነው ማሞ?
እንካ እስኪ ታውቀዋለህ ይሄን ነገር።
ያምጣው። ምንድን ነው አንተ? ይሄ ምንድን ነው? ምንድን ነው?
ትንባሆ ከየት መጣ አባዬ? ዘንቦ ነው። ምን አይነት ዘመን ነው? ሴሽ መዝነብ ጀመረ።
ዘንቦ እኔም ልል ስል ደግሞ ዘንቦ ነው።
አባዬ ሲክስ በቃ እንዴ ቤቱን በቃ ሺሻ ቤት አደረኩ አይደለ? እንዲህ ማንኛውም ሰው እኮ ሱስ ውስጥ ወዶ አይደለም የሚገባው እናውቃለን። ግን አላ ይሄ መኖሪያ ቤት ነው።
በውጭ ብታረጉ ሱስህን ትንሽ በውጭ ቢሆን አለ አይደል?
በውጭ ይሻላል።
ራስን እንደወጣ ልትሄድ ይችላል። አባዬ ትልቅ ሰው ነህ፣ ከአንተ አይጠበቅም ይሄ።
እና ማሞ እንዴት ነህ? ሊዲሾ ተመቻት ሀገሩ?
ልትዝናና ባህር ዳር ሄዳለች እኮ ባሻ።
ኧረ ባህር ዳር እኮ ቆንጆ ናት።
እንዴ ይህም ባህር ዳር ነው። ቆቦ ብቅ ምን ልትሆን ነው? ከዚህ ነው እንዲህ ዝልዝል እኮ ነው የሚለው
አመለጠው።
አይደለ እንዴ? ውራጌስ ብትል ውራጌ ራሱ
ቆቦ ጉራጌ ምን
የምንጫት።
የምንጫት።
ኧረ እኔ በባህር ዳር ወደ ራያ ቆቦ ምናምን በዛው ለምን ጎብኝት አልመጣም ብዬ እንዴ።
ለእኔም እኮ ልልስል በራያ በኩል አይደለ ቆቦ ልልስል።
አይደል?
ካፌ ላይ ነው የወሰድከው dad።
ከከካም
Oh my God.
በእናትህ ማሞ ከዛ ቆንጆ ቅቤ የጠጣ ሽመል ብታመጣልኝ።
እስቲ ላጫውታቸው።
የምን ሸምለል? ጭራሽ ሸምለል። በዚህ አይነትማ ሴትም ጀምረሃል፣ ሴትም ጀምረሃል። ቦሌ አይቼዋለሁ ባለፈው፣ እንደውም ሴትም ጀምሯል።
አባታቸው ጭራሽ።
እና ምን እግር ጣለ ዛሬ ማሞ?
እኔማ እዚህ ማመልከቻ ላይ እንድፈርምልኝ ነበር።
እዚህ ላይ እንድፈርም። አሃ።
እንዴ
ምንድን ነው?
እ? ኧረ ምንም።
ማች
የሚጥል በሽታ ስላለብኝ አላ በመሀል ቅድመ ጥንቃቄ እያደረኩ ነው አባዬ።
አባት አያውቅም።
ስልቴ ማፈግፈግ የሚጥል በሽታ። አሃ፣ አዎ። ኡፍ። ከመቼ ጀምሮ? አሁን እዚህ ታክሲ ውስጥ ነው የያዘኝ ስመጣ። አሁን ታክሲ ነው የያዘ። በጣም ጥሩ።
እኔ ደግሞ አስለቅቃለሁ።
ሁለት ውሾች አደራ ፈጣሪ ነፍሳቸው እንዳምረው አደራ እ? ሂትለርን ሰላም በሉልኝ።
ፍትህ ለባንዱ ይላል። ጉራግኛ ነው ዘፈኑ። ጉራግኛ ጭፈራ እንደዚህ ሆኗል ለካስ። ወይ አዲስ አበባ። አስቱዬ ጉድሽን አላየሽ? ማን ዘፈንሽ እንደሚዘፍነው።
እንደ አንቺ አስካለ ትሸኛለሽ አይደል? ሽንታ።
ብሸናም በሰፈሬ ነው።
ምን አገባ?
ለጽዳት አዋጪ ስትባይ አታዋጭም።
አዋጪ ሲባል ለሽንት እዚህ
አላዋጣም አላዋጣም።
አረ ማህበራዊ እውነት እኮ መኖር አለብሽ።
ይቅር እኔ ማህበራዊ እውነት እንትን እኔ ነው ለጽዳት አዋጪ እንትና ወለደ አዋጪ እንትና ልጅ ሊገረዝ ነው ከነሸለፈቱ ይዙር አላዋጣም።
ሰልችቶኝ።
አስካለ ቡና የሚገዛለ እንደ አላዋጣም። እሺ ልጅ ናበት አሁን እንትን አትበለኝ እንደ በጣም እኮ ነው በ close up ነው እያየኛለሁ።
ጭራሽ።
እሺ ዞር በል።
በጣም ነው የምታስጠዩ የጽዳት አልበኛ ግማታ።
እ? አላዋጣም አላዋጣም፣ የለኝም። ማንም cross check አያደርገኝም። ማንንም cross check አዳመጠ ላስካለ ምንም ማንም ምንም እንትን ብለህ የለ።
እኔ የምለው አስካለ ምንድን ነው እችን ብቻ ነው እንደምትሸኙ?
እ? ምንም አሊቦይ ነው አለ ቅረጸው ወሬኛ።
እኔ እኮ በጣም እኮ ነው የሚገርመኝ። ቺኮቹ እንዴት ነው የሚሰምጡልህ? ቆይ
እኔ ማንም ይኸውልህ የፈለገች chicks ብትሆን ማለት ነው በእጄ ነች። እዚህ መዳፌ
እኮ ምን እያልካቸው ነው የምትላቸው? ምንድን ነው ትትህ የምትላቸው ምንድን ነው? ቆይ
የትኛዋም chicks በእጄ ነች። የትኛዋም
እስቲ እዛች ጋር አለች። እስቲ ሂድና እንትን በላት እስቲ አሁን አሳየኝ እስቲ እንዴት አድርገህ እንዴት ነው ጠብ የምታደርገው? አሳየኝ።
ጠብቂማ እሙዬ እንዴት ነሽ?
Hey, how are you? Isn't it such a great day today?
በመጣ እግሩ አሁን እንግሊዘኛ።
አባ ወተለይት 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 ኩልል በል ፍል ፍልቅ።
ምንድን ነው?
ፍስክ ፍስክ ወተለይት ኩልል በል አ ምንኝና ወተለ አክ አክ ወተለ ኩልል ኩልል በል።
በአማርኛ እንገባባ።
ፍሽግ ወተለ አይ ካናት ስፒክ አማሪክ ወተላ ኩብ ፍል ፍል ሀ
Speaking Amharic.
አምሃሪክ አይ ካንት ስፒክ አይ ካናት ወተላ ኩብ ፍልፍል ካፌ ካፌ ወተላ ኩብ።
ካፌ።
ፍሽግ ወተላ አ ካፌ ካፌ ናቲንግ ወተላ ኩብ ካፌ ወተላ ኩብ ወተላ ኩብ ካፌ ያ ወተላ ኩብ ፍሽግ ካፌ ወተላ ኩብ ካፌ።
አደነቆራችሁ።
ፒያሳ።
No, I want coffee, coffee.
Fishing fish ካፌ fishing ምን ሌላ ካፌ።
ወይኔ ነው ያለ።
It's okay, it's okay, bro, okay.
ወይኔ ያላለም በገዛ እጁ ገብቶ። ስለ አናስገባም ሰርገኛ ምንድን ነው የሚሰማችሁ? ማለት ይሄ ነገር እንዴት ነው? ምን ታስባላችሁ? የሆነ ደስ የሚል vibe አለው። በጣም የሆነ ደስ የሚል ነገር አለው። እኔ አንዴ ሚዜ ሆኜ አስታውሳለሁ። በጣም በቃ ምንም በቃ ጭራሽ አትገቡም ተብሎ ማለት ነው። አንድ የሚገርም ትንሽ ልጅ አለ። እንደምንም በቃ የሆነ ትንሽ የሚሆን ትልቅ ብቻ የሆነ ሰው ከሙሽራው ቤተሰብ አልፎ እዛ ቤት ከገባ በቃ ይከፈታል። እና የሆነ ህፃን ልጅ ነው በላይ በቃ እንደምንም አድርገን ማለት ነው በላይ በጣሪያ ሄዶ ሾልኮ በሰው መሀል በላይ በጣም ከፍ አድርጎት ሄዶ ገብቶ ከዛን የተከፈተውና ግን የነበረው ግብግብ በጣም ከባድ ነውና የሆነ memory ው አለ እስካሁን አልረሳውም። እና እናንተስ ምን ታስባላችሁ? አናስገባም ሰርገኛ የእነዚህማ ጭራሽ በቃ ወንዱ ነው ትልልቅ ሰው ነው እየበረረ በላይ እየገባ ያለውና ምን ይሰማችኋል እናንተ?
ወንዶች በጣም ነው የምትመችኝ። እንዴ እስኪ እንደው ሁለት ወንዶች እንደው ግደሏቸው፣ እንደው ሴት ፊት ይጣላሉ? አይጣሉም።
አንጣላም።
እሷን ይፎረግጧትና አስፈላጊ ከሆነ ለብቻቸው ሄደው ነው የሚጣሉ።
እውነት ነው። ዞር ብለን ይዋጣሉ።
አለን እንጂ ሴቶች ወንድም ኖረ መባላት ነው በቃ መባል። ኧረ ተው ራሳችን አናስጠጣ እንዴ ሲቀር ሊቀር ይችላል። እኛ ሴቶች ነን፣ ተው እንማር። እንዴ እነሱም ይሄን ክፍተት ተጠቅመው ደግሞ በቃ ስራቸው እኛም ማባላት ነው። እንደውም በዚህ የተነሳ የሆነ ሰሞን መንገድ ላይ ምናምን ይለክፉታሉ አይደለ? ደግሞ ተታረቃችሁ ሆኗል እንትናቸው because of በቃ በዚህ ምክንያት እኮ።
ልዳር ነው።
አብሬ ላድር ነው፣ ልዳር ነው፣ ልዳር ነው፣ ልዳር ነው፣ ልዳር ነው፣ ከቤት ልባረር ነው፣ ከእሷ ጋር ላድር ነው፣ ላድር ነው፣ ላድር ነው።
ይህ እንግዲህ ለአመታት ፍቅረኛ አድርጎ ጠብቋት ማለት ነው። ለአመት ምንም ነገር ሳያደርጉ የሰርጋቸውን ቀን ጠብቆ ከዛ ወዲህ ስላለው ነገር እያሰበ ነው። ለዳር ነው።
10 ብር ባለ 10 ባለ 10። ቆይ ቆይ ሊጀመር ነው።
ሊጀመር ነው። ጨዋታው ተጣለ።
በ10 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 ተቀበይ፣ አንዱ አንድ ተቀበይ። በ10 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 10 ብር ነው። በ10 ብር ነው። በ10 ብር ነው። ስራ በርግዷል።
ስራ ሊበረግድ ሲል
አቤት አቤት አቤት! በ10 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 በርግዷል። በ10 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 ብር ስራ በርግዷል። ስራ በርግዷል።
ልጅቱ ጎበዝ ልጅ ነች ማለት ይሄ talent አላት። ደስ የሚል ነገር ነው ይሄ ማቆሙ ጨዋታውን ጎበዝ ነች። ግን እዚህ ቪዲዮ ላይ ማለት የምፈልገው ሁለት ነገር አለ። የመጀመሪያው ወለሉ ላይ መሬቱ ላይ አይታችሁ ከሆነ like የጫት ይሄ የተቃመ ጫት ምናምን ይታያል። ጫት ቦታ ነው። ስለዚህ ማለት እዛ ጋ ያሉ ሰዎች የሚቃምበት ቦታ ነው። እቺ ልጅ አእምሮስ ምን ነገር ይቀረጻል የሚለው ነው። ሁለተኛ ደግሞ ቁማር ነው። Like በ10 ብር ነው ትበያለሽ፣ ትበያለሽ። በጣም ትንሽ ልጅ ነች። ስለዚህ ቁማር እየተጫወተች ነው። So normalize እያደረገች ነው እነዚህን ሁለት ነገሮች ማለት ነው። እና የምር የምር የዚች ልጅ ህይወት በጣም ነው የሚያሳስበው። አላቅም ስታድግ ምን ልትሆን እንደምትችል። ማለት እዛ ጋ ያሉ ሰዎች አሉ፣ ብዙ ነገር አለ። በጣም በቃ የሆነ ያሳዝናል። እና ይህን ቪዲዮ የቀረጻችሁ ሰዎች የምታዩ ከሆነ like እንደዚህ አይነት ነገር አይበረታታም። ልጅቱ ሳንቲም እየለመደች ነው። ቁማር የሚባለውን ነገር normalize እያደረገች ነው። ሱስ ቦታ ነው። So እቺ ልጅ እንደዚህ አይነት ጭራሽ መምጣት መድረስ የለባትም።
እሺ፣ አንቺ ደግሞ ምን ፈለግሽ?
እሺ ጌታ ሆይ።
ኧረ በስመ አብ።
ወንድ እኮ ነው። አስካሉ ነች እቺ። ኧረ ጉድ!
والله العظيم you are gay.
እውነት።
ሚስማርና መዶሻ ታዘንብብናለህ።
አንተ ቆሻሻ ሰው ነህ። አንተ ቅማላም ሰው ጉድ።
በሩ
ምን ትላለች እቺ?
ምን ነው ቅሽቢን ጥርጥር አደረገሽ?
አያ የወልደ አባቱ ጠፍቶኛል።
አፍ ውስጥ ነበር ክርችፍችፍ ቦምብ ማስገባት።
ወንድ ወይዘሮ።
ተናጋሪ አታርጉ በእናታችሁ።
ወንዶች
ቡርቴ ውሃ ጠጡኝ አቃተኝ።
እውነት እኔ ራሴ ውሃ አልጠጣ። ይህ ከየት ነው የመጣው? አንተ ከየት ነው የመጣው?
አገኘ በባህር ከዘራ ነበር አንጉራድ ጀመበር አንተ አህያ ውጣ።
እኔ በዲሽቃ ነበረ ይህ ማለት አይደል? ለምን በከዘራ ከየት ነው የመጣው?
ወይኔ እንዴት አባቷ ነው የምታምረው!
እንዴ ምን እሺ ነው የሚያፈጠው?
በቃ ይኸው ሴት የሆነች ሴት ነበር የምፈልገው አልኩኝ። ይኸው ሴታ ሴት የሆነች ሴት።
አረ brother አበራ
ሴታ ሴት የሆነች ሴት።
ተመችቼው ይሁን እንዴ?
ሄጄ ላናግራት እንዴ?
አይ ቀል ይወጣልኝ ነው በቃ ዛሬ በቃ ልመቻቸው ነው ማለት ነው።
አይ ይቅርብኝ፣ ይቅር ላናግራት።
ምን እሺ በያ
እውነት ነው ያልኩህ። እኔ ሴት ልጅ ማለት ነው እንደዚህ ስትሆን በጣም ነው የሚያስጠላ። በያ brother ምናምን፣ ኧረ ጭራሽ ብለህ።
ሰላም የኢትዮጵያ ልጆች እንዴት ናችሁ? እስቲ ተጊዜያችሁ 5 ደቂቃ ስጡኝና አድምጡኝ። ውሎ ውሎ ተቤት ኖሮ ኖሮ ተመሬት እንዲሉ የውሎ ሰብሳቢ ቤት የእድሜ ሰብሳቢ ሞት ነው። ከቤት በላይ ተመሬት በላይ ሰብሳቢ እግዚአብሔር ነው። ለሽልማትም ሆነ ለፍርድ በመጨረሻ በሱ ፊት መቆማችን አይቀርም። ምክንያቱም እግዚአብሔር የሰው ሁሉ ግብ ነው። በወጣትነታቸው ሲባዝኑ የኖሩ በሽምግልናቸው እግዚአብሔር የት ነው ብለው ድጋፉን ይፈልጋሉ። ከስልጣናቸው የተወገዱ አክብሮ የማያዋርደውን ጌታ ወዴት ነው ይላሉ። ሀብታቸውን የተቀሙ የማይነጥፈው ብልጥግና እግዚአብሔር ወዴት ነው ይላሉ። ሲዘፍኑ የኖሩ ዘምሬ በሞትኩት ይላሉ። ልጆቼ ሆይ ከነሙሉ አቅም ወደ እግዚአብሔር መምጣት መታደል ነው። ቆስሎ ተመማረክ በሰላም እጅ መስጠት ተጉዳት ያድናል። ዓለም ስትተፋን ሳይሆን ስትፈልገን ተጇ ማምለጥ ጀግንነት ነው። ቤት ሲቃጠል ትንሽ ንብረት ይዞ የሚወጣ አለ። አንድ ራሱን የሚያስመልጥ ደግሞ አለ። ራሱንም ደግሞ የሚያጣ አለ። የእሳት ቀጠሮ ባለበት ዓለም ተነ ስልጣኑ፣ ተነ ጉልበቱ፣ ተነ ገንዘቡ የሚያመልጥ አለ። ሁሉም ከስሮ ራሱን የሚያስመልጥ አለ። የዘገየ ግን ራሱን ያጣል። ብዙ ሰው የእግዚአብሔርን ደጅ የሚረግጠው ሁለት ጊዜ ነው። ሁለቱንም ጊዜ ሲመጣ እሱ ራሱ አያውቀውም። ሁለቱንም ጊዜ የሚመጣው በሸክም ነው። ልጅ ሆኖ ሲጠመቅና ሞቶ በሳጥን። ሰው በውድቀቱ ሰዓት ወደ እግዚአብሔር መምጣቱ እሱ ብቻ እንደሚሸከመው ስለሚያውቅ ነው። የካደውን እግዚአብሔርን ተቀበለኝ ብሎ ሲመጣ ምንም የማይሳቀቀው እግዚአብሔር የሚያዝንበት ስሜት የሌለው አምላክ ስለሆነ ሳይሆን የሚቀበልና ፍቅር የሆነ ይቅርታ አድራጊ ስለሆነ ነው። እሱ ለምን በደላችሁኝ ሳይሆን ለምን አልተመለሳችሁም የሚል አምላክ ነው። በደላችንን ተማመን የበለጠ ነገር አልፈለገብንም። ከበዱኝ ሰለቹኝ የማይል አምላክ ስላለን እናመሰግናለን። ባህር ጠባቂዎች መዋኘት ባለመቻሉ የሰጠመውን ሰው ተሰመጠበት ስር ገብተው እንደሚዋጡት የሕያው አምላክ የእግዚአብሔር እጅ ምድሬንና ትውልዴን ተሰጠመበት ያውጣው። ወዳችኋለሁ። ተባረኩልኝ።
እኛ የምንወዶታለን mother፣ ከልብ እናመሰግናለን። የሚገርም የምር የሚገርም ምክር ነው የሰጡንና እናመሰግናለን በጣም። ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ አሪፍ ቪዲዮ ይዤላችሁ እመጣለሁ። እስከዛው ሰላሙን ጤናውን አብዝቶ ይስጣችሁ። ቻው።